ሰላም ሰላም ብያለሁ። የተወደዳችሁና የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምን አላችሁ? ከኔ ጋራ ሁሉ ሰላም፣ ሁሉ መልካም ነው። ለሰዓቱ አስቸኳይ ብታዳምጡት መልካም ያልኩት መረጃን ላጋራችሁ መጥቻለሁ። ከዛ በፊት ግን ትላንትና በተለቀቀው ቪዲዮ በጣም ትልቅ ይቅርታ ጠይቃለሁ። ያው እኔ ብቻ ሳልሆን አብዛኛው ሰው የተሳሳተበትና መረጃው ተሳስቶ የወጣ እንደነበረ በቆቦ ጉዳይ ለመግለጽ እወዳለሁ። ስለዚህ ያው መቼም የሰው ልጅ ይሳሳታልና እኛም ተሳስተናል። እኔ ብቻ አይደለሁም፣ በጣም በርካታ ሚዲያዎች መረጃውን ዘግበውት ነበር። ሆኖም ግን ትክክል ያልሆነ መረጃ በመሆኑ እኔም ቪዲዮውን ከዚህ ከዩቲዩብ ቻናሌ ላይ ጠዋት ላይ አንስቼዋለሁ ማለት ነው። አሁን ግን ስለ ቆቦ የተሰማው እጅግ በጣም አሳዛኝ ዜና አለ። እሱን የማስደምጣችሁ ይሆናል። የህወሓት ታጣቂዎች በቆቦ ከተማ ንጹሐንን መግደላቸውን ነዋሪዎች ይፋ አድርገዋል። መንግስት የህዝብን ከፍተኛ ፍጅት ለማስወገድ ሲባል የመከላከያ ኃይልን የቆቦ ከተማን መልቀቁን አስታውቆ ነበር። ቆቦ ከተማን የተቆጣጠሩት የህወሓት ታጣቂዎች ንጹሐንን መግደላቸውን የራያ ቆቦ ወረዳ ነዋሪዎች ለአል አይን አማርኛ ገልጸዋል። መንግስት የህዝብን ፍጅት ከፍተኛ ፍጅት ለማስወገድ ሲባል የመከላከያ ኃይል ቆቦ ከተማን መልቀቁን መግለጹን ተከትሎ የህወሓት ታጣቂዎች በራያ ቆቦ ወረዳ የሚገኙ አርሶ አደሮችንና ወጣቶችን መግደላቸውን ነዋሪዎች ለአል አይን አማርኛ ገልጸዋል። ለደህንነታቸው ሲባል ድምፃቸውን ቀንሰው በስልክ ያነጋገሩን ግለሰቦች በከተማዋ ወጣቶች መገደላቸውን ተናግረዋል። በቆቦ ከተማ ስልክ ይዞ መገኘት እንደሚያስገድል የተናገሩት አስተያየት ሰጪዋ የተገደሉ ወጣቶች አስከሬን አሁንም አለመነሳቱንም ተናግረዋል። አሁን ላይ በቆቦ ከተማ በተለያዩ መንገዶች ላይ የተገደሉ ወጣቶች አስከሬን እንዳለ የተናገሩት ደግሞ ሌላ አስተያየት ሰጭ ናቸው። አሁን ባለው ሁኔታ አስከሬን ማንሳት እንዳልተቻለ የገለጹ ሲሆን አሁንም ውጊያው እንዳለና እንደቀጠለ ነው ሲሉ ተናግረዋል። ወጣቶችና አርሶ አደሮች ፋኖ ናችሁ፣ የብልጽግና አባል ናችሁ፣ ሚሊሻ ናችሁ በሚል ግድያ እየተፈጸመ እንደሆነ ገልጸዋል። በሮቢት ከተማ ብቻ ሁለት ወጣቶች መገደላቸውን ከስፍራው ወደ ወልዲያ የመጣ አንድ አስተያየት ሰጪ ለአል አይን አማርኛ ተናግረዋል። አሁን ላይ ጦርነት እየተካሄደ ያለው በሮቢትና ጎብዬ መሀል መሆኑንም አስተያየት ሰጪዎች ተናግረዋል። አሁንም በቆቦ ከተማ የቤት ለቤት አሰሳ እየተደረገ እንደሆነ የገለጹት ነዋሪዎች ቤት ዘግተው መቀመጣቸውንም ገልጸዋል። የጎብዬና ወልዲያ ነዋሪዎች አሁን ላይ በጦርነቱ ምክንያት ሌላ ስደት እንዳረጋለን የሚል ስጋት እንዳለባቸውም ተናግረዋል። መንግስት የቆቦ ከተማን መልቀቁንና ወደኋላ ወጥቶ ለመከላከል የሚያስችለውን ወታደራዊ ይዞታ ለመያዝ መገደዱን ከገለጸበት ከቅዳሜ ዕለት ጀምሮ እስካሁን ከተማዋ በአማጺው ቁጥጥር ስር እንደሆነች ተገልጿል። የኢትዮጵያ መንግስት የተኩስ አቁም ካወጀ ወራት በኋላ አሁን ላይ በአማራ ክልል ሰሜን ወሎ ዞን ዳግም ጦርነት እየተካሄደ ነው። የቆቦ ከተማ አስተዳደር፣ የሰሜን ወሎ ዞን፣ የአማራ ክልልና ለፌዴራል መንግስት የኮሚኒኬሽን ቢሮዎች በዚህ ጉዳይ ላይ ማብራሪያ እንዲሰጡ አልአይን አማርኛ ጥያቄ ቢያቀርብም የስራ ኃላፊዎቹ ስልክ ማንሳት ባለመቻላቸው ሀሳባቸውን ማካተት አልተቻለም። የፌዴራል መንግስትና ህወሓት ለወራት ቆሞ የነበረውን ጦርነት መጀመሩን ባወጡት የፌዴራል መንግስት እና ህወሓት ለወራት ቆሞ የነበረውን ጦርነት መጀመሩን ባወጡት ባሳለፍነው ረቡዕ ነሐሴ 18 ቀን 2014 ዓ.ም ባወጡት መግለጫ አስታውቋል። ህወሓት ባወጣው መግለጫ መከላከያ ሰራዊትና የአማራ ክልል ልዩ ኃይል ትግራይን ደቡባዊ አቅጣጫ ባለው ግንባር በኩል ተኩስ መክፈታቸውንም አስታውቋል። የህወሓት መግለጫን ተከትሎ የፌዴራል መንግስት ባወጣው መግለጫ የህወሓት ኃይሎች በዛሬው ዕለት ጠዋት 11 ሰዓት በተለያየ አቅጣጫ ጥቃት መፈጸማቸውንም ገልጿል። የፌዴራል መንግስት በሽብርተኝነት ከፈረጀው ህወሓት ጋር ያለውን ግጭት በድርድር ለመፍታት ማስታወቁም ያለምንም ቅድመ ሁኔታ እንደሚደራደር መግለጹም ይታወሳል። ህወሓትም በተመሳሳይ ለድርድር ዝግጁ መሆኑንም ገልጾ ነበር ይላል። አድማጮች፣ እንግዲህ በቆቦ እና አካባቢው የሰማነው መረጃ ትንሽ ከባድ ነው። ፋኖ ናችሁ፣ ሚሊሻ ናችሁ በሚል በርካታ ወጣቶች መገደላቸው ነው እንግዲህ የአይን እማኞች ለአል አይን መረጃውን የሰጡት ማለት ነው። በሌላ መረጃ አድማጮቻችን፣ የወልዲያ ኮሚኒኬሽን ቢሮ ያወጣው መረጃ አለ።
የትግራይ ወራሪ ኃይል ወልዲያ ከተማን ተቆጣጥሯን እየተባለ በተለያዩ ሚዲያዎች የሚነዛው ወሬ ሐሰት ነው ብሏል የከተማዋ ተቀዳሚ ምክትል ከንቲባ ዶክተር ዳዊት መለስ። ወልዲያ ከተማ በጠላት ቁጥጥር ስር አለመውደቋንና ሰላም መሆኗን ለሁሉም ማህበረሰብ መግለጽ እወዳለሁ ነው ያሉት ከንቲባው በመግለጫቸው። የሀገር መከላከያ ሰራዊትና ጥምር ኃይሉ ከቆቦ ከተማ ለቆ መውጣቱን መነሻ በማድረግ ወደ ከተማችን ብዙ ማህበረሰብ በመፍለሱና ሲዋጋ የነበረ የመከላከያ ሰራዊት ወደ ከተማችን መምጣቱን ተከትሎ ማህበረሰባችን በትላንትናው ዕለት ትንሽ የተረበሸ ቢሆንም ከትላንትና ጀምሮ ሁላችንም በጋራ በመረባረብ ማህበረሰባችን እንዲረጋጋ፣ ሰላሙ ወደ ነበረበት እንዲመለስ እየሰራን ነው ብለዋል። ከተማዋ ሰላም መሆኗንና በአሁኑ ሰዓት የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚሊሻ ጥምረት በግንባር እየተዋደቁ በመሆኑ ከከተማዋ ማህበረሰብ በተጨማሪ መላው የሰሜን ወሎ ሕዝብ፣ የክልሉና አጠቃላይ የኢትዮጵያ ሕዝብ ለጥምር ጦሩ ደጀን እንዲሆን ጥሪ አቅርበዋል። ነሐሴ 13 ቀን 2014 ወልዲያ ኮሚኒኬሽን። ከዚሁ ጋር ተያይዞ እንግዲህ የተለያዩ መረጃዎች እየወጡ ነው፣ ግን እርግጠኝነታቸውን ስናቅ ወደ እናንተ የምናጋራችሁ ሆናል። አሁን መረጃውን ለመስጠት ትንሽ ከባድ ሆኗል። በጣም ትልልቅ ሚዲያ የምንላቸው፣ ታማኝ የምንላቸው ነው ትላንትናም ያንን መረጃ አውጥተውት የነበረው። ግን መረጃዎች ትንሽ አስቸጋሪ ስለሚሆኑ ትክክለኛነቱ ሳናጣራ ከዚህ በኋላ ወደ እናንተ ወደ ተመልካቾቻችን ምንም አይነት መረጃ ማቀበል እንደማንችል ነው የምናገረው። በተረፈ ሀገራችንን ሰላም ያደርግልን። አዲስ መረጃ ሲኖር፣ ትክክለኛ የተጣራ መረጃ በሚኖርበት ሰዓት ወደ እናንተ የማጋራችሁ ይሆናል። መልካም ሙሉ።